ሰላም ለእናንተ ይሁን። እንዴት አደራችሁ? እንዴት ከረማችሁ? ውድ የኢንተርፕራይዝ ደንበኞቻችን እንደዚሁም የሚዲያ አጋሮቻችን፣ ጥሪያችንን አክብራችሁ በዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣችሁ በድጋሚ። እንግዲህ ዛሬ ዲጂታል ኢትዮጵያን እውን ከምናደርግባቸው መፍትሄዎች መካከል አንዱ የሆነውን contact center ኣችንን፣ የአገልግሎት መስጫ ማዕከላችን የምናሳልጥበትን ነው ይዘንላችሁ የመጣነው። Contact center ሁላችሁም እንደምታውቁት በብዙ evolution ያለፈ ነው። ከቴሌፎን ጀምሮ እንግዲህ ዛሬ ከደረስንበት የ cloud digital የምንለው አገልግሎት መስጫ ወይም ደንበኞችን ለማግኘት የምንጠቀምበት፣ በመሀሉ እንግዲህ ብዙ ዘመናት አልፈዋል። ከ18 እንግዲህ ጀምሮ እስካሁን ድረስ ብንቆጥር ማለት ነው። በእነዚህ ሂደት ውስጥ እንግዲህ ብዙ ማሻሻያዎችን ሲያደርግ ቆይቷል። ሁላችሁም እንደምታውቁት ቀደም ባለው ጊዜ አገልግሎት ደንበኞቻችንን አገልግሎት ሰጥተን ተደራሽ ለመሆን የምንጠቀመው የድምፅ አገልግሎትን ብቻ ነው። ድምፅ ማለት ወይም call center የምንለው ማለት ነው። በአንድ ቦታ ላይ geographically ተወስነን፣ በ hardware እና በሶፍትዌር ተወስነን፣ በጥቂት agent ኦች ተወስነን ነው ለደንበኞቻችን እንደ ኩባንያ ተደራሽ ስንሆን የነበር ነው ማለት ነው። እርሱ ራሱን የቻለ ምን አለው? ውስንነት አለው። በተለይ አሁን ባለንበት ዘመን ደግሞ ደንበኞች ፍላጎታቸው በከፍተኛ ሁኔታ እየጨመረ፣ expectation ኣቸውም እንደዚሁ በጣም መጨመር ብቻ ሳይሆን በርካታ የተለያዩ ፍላጎቶችም አላቸው። Personalized የሆነ የግላቸው ፍላጎት በአግባቡ ተረድተናቸው አዳምጠንላቸው እንድንፈታላቸው ይፈልጋሉ። ዛሬ ስለ contact center ስንነጋገር የኢትዮ ቴሌኮምን እስካሁን የምትገለገሉበትን የ994 ወይም የ998 contact center ን ብቻ ሳይሆን የምንነጋገረው፣ ዛሬ በመካከላችን ያላችሁ ውድ የኢንተርፕራይዝ ደንበኞቻችን፣ እንደዚሁም እዚህ የሌላችሁ በሚዲያ የምትከታተሉን፣ የእናንተንም contact center እንዴት አድርገን ማዘመን፣ ውጤታማ ማድረግ፣ ተደራሽ እንድትሆኑ፣ ተወዳዳሪ እንድትሆኑ እንዴት ማስቻል እንችላለን ብለን ነው ይህንን ይዘን የመጣነው። ስለዚህ የምንነጋገረው የኢትዮ ቴሌኮምን contact center ማዘመን፣ digital transformation ማከናወን ብቻ አይደለም፣ ለእናንተም ጭምር የመጣ መፍትሄ መሆኑን እንድትረዱልኝ እፈልጋለሁ። በዚህ ለሁላችንም፣ ለኢትዮ ቴሌኮምም ለሌሎች ኢንተርፕራይዝ ደንበኞች ይዘነው የመጣነው መፍትሄ ወይም የሚያስገኝልን ጠቀሜታ በቀላሉ ለደንበኞቻችን ተደራሽ መሆን ያስችለናል ማለት ነው። ይህ system digital ነው፣ cloud based ነው። ስለዚህ hardware መዘርጋት፣ infrastructure መዘርጋት ኢንተርፕራይዝ ደንበኞቻችን አይጠበቅባቸውም ማለት ነው። ከዚህ በፊት የነበረን የ contact center contact center level ያልደረሰ ነው። በእርግጥ call center ነው የምንለው በዛኛው ዘመን የነበረን፣ ከፍተኛ ኢንቨስትመንት የሚጠይቅ፣ upfront payment ኡ ወይም የመጀመሪያ ወጪያችሁ ኢንቨስትመንታችሁ ከፍተኛ ከመሆኑ ጋር ተያይዞ ብዙ ተቋማት የ contact center ፍላጎት ቢኖራቸውም ወይም ለደንበኞቻቸው ተደራሽ ለመሆን ቢፈልጉም ከኢንቨስትመንት አንጻር እንደዚሁም ደግሞ ቀጣይነት ያለው operational ወጪ ያለው፣ operational ወጪ ከ IT ጋር የተያያዙ በርካታ ወጪዎች አሉ። እነሱንም ለመሸከም እና ተወዳዳሪ ሆኖ ለመቀጠል አስቸጋሪ ስለሚሆንባቸው contact center ሲጠቀሙ አናይም ማለት ነው። ዛሬ ታዲያ ይሄን እንዴት ነው ልትፈቱልን ያሰባችሁት ካላችሁ፣ ይህ cloud based digital contact center እነዚህን ሁሉ መሰረተ ልማቶች መዘርጋት ሳይጠበቅባችሁ በቀላሉ ላፕቶፕና headset ብቻ እንዲኖራችሁ የሚጠበቅባችሁ፣ እንደዚሁም ይዞላችሁ የሚመጣው ከፍተኛ ጠቀሜታ አንዱ ምንድን ነው? ስትገዙ መጀመሪያ ላይ ሌላ ጊዜ ከፍተኛ የሆነ subscription fee ወይም ኢንቨስትመንት ይጠይቃችሁ ነበር። አሁን እንደሱ አያስፈልጋችሁ። ኩባንያችሁ ባደገ ቁጥር license ወይም agent የምንለውን number of agent የሚያስፈልጋችሁ፣ ዛሬ ኩባንያችሁ ከደረሰበት የደንበኛ ብዛት ወይም የምታስተናግዱትን የሽያጭ ሁኔታ አይታችሁ መግዛት የምትችሉበትና ባደጋችሁ ቁጥር scale የምታደርጉበት ወይም የምታሳድጉበት፣ ኩባንያችሁ እንደዚሁም ደግሞ ራዕዩን ወይም ደግሞ አሰራር ስርዓቱን ከቀየረና መቀነስ ቢያስፈልጋችሁ በቀላሉ ደግሞ adjust ማድረግ ወይም መቀነስ የምትችሉበት digital solution full fledged የሆነ ነገር ነው ይዘንላችሁ የመጣነው። ይህ contact center ምንድን ነው ይዞላችሁ የመጣው? ዛሬ ላይ በርካታ ሰዎች ምን ይጠቀማሉ? ፌስቡክ፣ ትዊተር፣ ቴሌግራም፣ ዋትሳፕ፣ ሁሉም የምናውቃቸውን እንግዲህ አይደል፣ ኢንስታግራም፣ እነዚህ ሁሉ ደንበኞች እኛ እንድንደርስባቸው እንደ ኩባንያ ማለት ነው እንድንደርስባቸው የሚረዱን መልካም አጋጣሚዎች ናቸው ማለት ነው። ቴክኖሎጂን አሟጠን ለልማት ልንጠቀምበት ይገባል ስል አንድም ከዚህ አንጻር ነው ማለት ነው። ፌስቡክን፣ social media ን መረጃን ከመለዋወጥ ባለፈ ኩባንያዎች፣ ተቋማት ምርታቸውን ለመሸጥ የደንበኞችን ቅሬታ ደግሞ አዳምጠው ወይም ፍላጎት አዳምጠው ምላሽ ለመስጠት እድል ይፈጥርላቸዋል ማለት ነው። አሁን አሁን እየተለመደ መጥቷል። በፌስቡክ አገልግሎትን ማስተዋወቅ ብቻ ሳይሆን መሸጥ። ብዙ ጊዜ የምናውቀው Contact center ወይም call center ተብሎ የሚታወቀው የደንበኛን ቅሬታ ለማስተናገድ ብቻ የተገነባ የደንበኞች አገልግሎት መስጫ ማዕከል ሆኖ ነው እስከ ዛሬ ድረስ የነበረው። በአብዛኛው በእኛ ብቻ ሳይሆን በኩባንያዎች ውስጥ ያለው የ business leadership እይታ ቅሬታን ማዳመጥ ነው። Beyond ቅሬታ ግን፣ ከቅሬታ ባለፈ ግን ምርታችን ልናስተዋውቅበት ልንሸጥበትም ጭምር እንችላለን። ዛሬ ኢትዮ ቴሌኮም ይዞላችሁ የመጣው ይህንን ነው ማለት ነው።
ዛሬ ያቀረብንላችሁ solution ኢንተርፕራይዞች የመንግስትም ሆኑ የግል አገልግሎት ሰጪዎች፣ manufacturer ኦች፣ አሁን ላይ call center ያላቸውም ወይም traditional የ call center አገልግሎት እየሰጡ ያሉም transform ማድረግ ያለባቸው፣ የሌላቸውም ወደ ኢትዮ ቴሌኮም በመምጣት፣ እንግዲህ እንደምታውቁት ኢትዮ ቴሌኮም massive የሆነ infrastructure አለው። Connectivity አለን already። Connectivity ስንል one level connectivity አይደለም፣ seven level ማለት አንድ ቦታ ላይ ስንሆን በሰባት በስምንት ቦታ protection ያለን፣ ሊቋረጥ የማይችል ኔትወርክ የገነባን ተቋም ነንና ያንን ተጠቅመን እዛ ላይ platform በማምጣት ነው የ contact center as a service ን ለደንበኞቻችን እንደ enterprise solution beyond connectivity በሚለው ስትራቴጂያችን ያመጣነው ማለት ነው። እንግዲህ የምንሰጣቸው አገልግሎቶች ሶስት ናቸው። አንዱ basic service ይባላል። Basic ማለት voice ብቻውን፣ አሁን ለደንበኞቻችን የምንሰጠው አገልግሎት የድምፅ ብቻ ከሆነ ድምፅን መስጠት የሚችል በአንድ agent ወይም ደግሞ ለምሳሌ አምስት agent የሚያስፈልገን ከሆነ በእያንዳንዱ agent እዚህ ጋር በተገለጸው ዋጋ ነው የምናቀርበው ማለት ነው። ሁለተኛው advanced service ይባላል። Advanced service multi channel አለው። Voice ብቻ ሳይሆን የኢሜይል እና chat feature ኦችን አንድ ላይ አድርጎ ደንበኛው ወደ call center ወይም ወደ ገዛነው call center በሚደውልበት ጊዜ not only voice but also email ም የ chat feature ኦችንም አካቶ የሚመጣ ነው። Advanced plus የምንለው ደግሞ somehow ከፍ ያለ ነው። ምንድን ነው ያለበት? Voice አለበት፣ ዲጂታል አለበት፣ plus ደግሞ add-on service ኦች አሉበት። Add-on ለምሳሌ ቅድም የኢትዮ ቴሌኮም RD የ chatbot feature ያያችሁት፣ አንድ ኢንተርፕራይዝ ይሄንን contact advance plus ን ገዝቶ የ chatbot ን feature ልግዛ ብሎ ቢል እኛ RD እንዳልነው ሌላ X የሚባል chatbot ን build አድርጎ አገልግሎት መስጠት የሚያስችለው ነው ማለት ነው።